My beautiful people፣ እንዴት ናችሁ? እንደገና በአዲስ ቪዲዮ መተንላችኋል። በዛሬው ቪዲዮ አብረን የምናየው ሰዎችን እንጠይቃለን። Social experiment ነው የሚሆነው። በዛሬም ሁለት ጥያቄዎችን አዘጋጅቻለሁ። የመጀመሪያው ጥያቄ ብዙ ጊዜ እንደምታውቁት ወንድ ልጅ ሽምግልና ሲልክ ወይም ሽማግሌ ልኮ ምንድን ነው የሴት ቤተሰቦች የሚጠይቁት? ምን አለው? መኪና አለው? ቤት አለው? ንብረት አለው? ልጄን በምን ያስተዳድራል ነው። ስለዚህ ይህ ጥያቄ መጠየቅ አለበት። ምን ትላላችሁ? እስቲ ሰዎችን ዞር ዞር እያለን እንጠይቃለን። ሁለተኛው ጥያቄ ደግሞ especially እኔ በምኖርበት አካባቢ አርሲ ነውና አንድ ወንድ ልጅ የሆነችን ሴት ልጅ ማግባት ከፈለገ የግዴታ ገበራ መከፈል ወይም መክፈል አለበት ማለት ነው። ስለዚህ አጠቃላይ እንደ ኢትዮጵያ ደግሞ ካያችሁት ጥሎሽ ይባላል። ስለዚህ ጥሎሽ መከፈል አለበት። የወንድ ልጅ ጎን ሆናችሁ ስታዩት እነዚህ ነገሮች ትልልቅ ጥያቄዎች ናቸው እና እስቲ ሰዎች ምን ይላሉ? እነዚህን ጥያቄዎች ምን ምላሽ ይኖራቸዋል? ዞር ዞር ብለን ሻሸመኔ ውስጥ ነው የምንገኘው። ሰዎችን እንጠይቃለን። ምላሻቸውን አብረን የምንሰማ ይሆናል። አብራችሁን ቆዩ። Let's go። ሰላም።
ሰላም ነው።
እንዴት ነህ? ሰላም ነው አይደለ?
አማን ነው።
ስምህ ማን ነው?
ዘላለም ይባላል።
ዘላለም። እሺ፣ ሁለት ጥያቄዎች ነበሩኝ እና ለእነዚህ ሁለት ጥያቄዎች የአንተ ምላሽ፣ የአንተ አስተሳሰብ ወይም ደግሞ የአንተ እይታ ምን ይመስላል የሚለው ነው የምጠይቅህ። እሺ፣ የመጀመሪያው ጥያቄ ወንድ ልጅ ደርሶ እድሜው ደርሶ የሆነችን ልጅ ወዶ ከዛ በኋላ ለማግባት ቢፈልግ ሽማግሌ ቢልክ ቀጥሎ የሚጠይቀው ነገር ምን እንደሆነ ታውቃለህ? ምን አለው? ምን አለው ይሄ ልጅ፣ መኪና አለው፣ ንብረት አለው ምናምን ተብሎ ይጠይቃል። እና አንተ በዚህ ላይ ያለ አስተሳሰብ ምንድን ነው?
ወንድ ልጅ መጀመሪያ financially stable መሆን አለበት ብዬ አስባለሁ። ግን ምን አለው ላይ ምን አለው ብቻ ለብቻው እንትን የሚያደርግ ነገር አይደለም። ሁለቱም ቢኖራቸው ብዬ አስባለሁ። ለምን ፍቅር ብቻውን በዚህ ጊዜ ይከብዳል።
ይከብዳል።
ብዙ ነገር አለ። እኛም ሴቶችም የምንፈልገው ነገር financially መኪና ምናምን ልትል ትችላለህ። እሱ stable መሆን አለበት። ግን እሷም ብዙ ባዶ ባትሆን ወይም የሌላት ባትሆን ደግሞ እላለሁ። ግን አግባብ ያለው ጥያቄ ነው ብዬ አስባለሁ።
አግባብ ያለው ጥያቄ ነው።
አዎ።
ያው ሽማግሌ ልከ በዚህ ወጣትነት አስበው ደህና ስራ ለመስራት ለማግኘት ብር ለመሰብሰብ ይከብዳል። አሁን ባለፈው ያየሁት ነገር ምንድን ነው? ያነበብኩት ነገር እንደ ቀልድ ነው መሰለኝ። አንድ አባቷ በ52 ዓመቷ ያልገዛላትን ወይም በ60 ምናምን ዓመቱ ያልገዛላትን አንተ በ10 ምናምን ዓመት እንድታመጣ ትጠይቃለህ እና ይህ አግባብ ነው? So ሽማግሌ ልከ ከዛ ይሄ ሁሉ ነገር መኪና አለ፣ ንብረት አለ፣ ምን አለ፣ በስም ምን አለ ስትባል አይከብድም?
ይኸውልህ፣ እኔ በመጽሐፍ ቅዱስ አምናለሁ እና ወንድ ልጅ የቤቱ ራስ ነው።
እሺ። የቤቱ ራስ ነው።
የቤቱ ራስ ነው ሲባል ደግሞ ብዙ ነገር cover ያደርጋል ብዬ አስባለሁ።
ማድረግ
ለዛ ሙሉ ይሄን ያህል መጠየቁ አግባብ ባይሆንም ግን ምን አለው የሚለው concept ትክክል ነው ብዬ ነው የማምነው።
እሷን ማስተዳደር ከቻለ በቂ ነው ነው።
እሷን ማስተዳደር ከቻለ ማለት ነው። መኪና ምናምን የምንለው ሌላ extra ሊሆን ይችላል።
Extra ነው።
ግን ወንድ ልጅ የቤቱ ራስ ነው ብዬ ስለማምን እንደኔ ያ ጥያቄ አግባብ አለው ብዬ ነው የማስበው።
ሁለተኛው ጥያቄ ደግሞ ምን መሰለ? ሁለተኛውም ጥያቄ ተመሳሳይ ነው፣ ከዚህ ጋር የሚቀራረብ ነው። ምን ይሆናል መሰለ፣ especially ሻሸመኔ የምትኖር ከሆነ በአርሲ ባህል ገበራ እንድትከፍል ትጠይቃለህ። ወይም ደግሞ እንደ ኢትዮጵያ ደግሞ ካየኸው ጥሎሽ ማለት ነው። እና ጥሎሽ ሲከፈል ወይም ደግሞ ጥሎሽ ሲጠየቅ ብዙ ጊዜ ወንዶች ይቸገራሉ። ጓደኞቻቸውን፣ ወንድሞቻቸውን፣ ዘመዶቻቸውን ምናምን ነው የሚጠይቁት እና ምን ማድረግ ነው የሚቻለው? እኔ አሁን ለምሳሌ ማግባት ብፈልግ፣ አንተ ማግባት ብፈልግ ይህንን cover ላታደርግ ትችላለህ እና ልጅቷን ወዳት አፍቅራት ምናምን ሊሆን ይችላል። ከዛ በኋላ በቃ ውሃ በላ ማለት ነው። የአንተ አስተሳሰብ ምንድን ነው እዚህ ላይ?
ይሄኛው እንኳን extra ትንሽ የወጣ ነው ብዬ ነው የማስበው። ለምን በአሁን ጊዜ በ25 የ25 ዓመት ወጣት በ24 ዓመት በ23 ዓመት ትመረቃለህ። ከዛ በኋላ ወደ ትዳር ብገባ ከ3 ከ4 ዓመት በኋላ ነው።
ልክ ነው።
በ4 ዓመት እኔ እንጃ መንግስት ስራ አይደለም ንግድ ብነግድ 500,000 ብር ምናምን ልታገኝ አትችልም።
ተአምር ነው።
ተአምር ነው የሚሆነው።
በጣም፣
ይሄና ይሄኛው ወጣ ያለ ነው። ትንሽ መቅረት አለበት ወይ ለወጣቶቹ ማሰብ አለባቸው ብዬ አስባለሁ። ግን አሁንም እንደምልህ ባህሉን ባልነካ መልኩ ይሆናል balance አድርገውልን ቢሆን። አሁን የገበራ ሲባል እንዲቀልድ አይደለም። 5 ወደ 12 ብርድ ልብስ ምናምን እሷን ቀነስ አድርገው ባህሏ እንዳትቀር ሁለት ብርድ ልብስ ሆና ምናምን ቢቀጥል ደስ ይለኛል። እንደኔ ነው። ይሄ የኔ perspective ነው እንጂ የሌላ ሰው አይደለም።
ግን አሁን ለምሳሌ አስተሳሰባቸው ምን መሰለ፣ ሴትን ልጅ ከወሰድካት በኋላ፣ የራስህ ካረካት በኋላ፣ ቤት ካገባት በኋላ፣ አገባት ማለት ወደ ቤት አስገባት ማለት ስለሆነ ከዛ በኋላ ልጅቷን ዝም ብለህ ሳትመች ስትቀር ወይም ደግሞ የሆነ ነገር ስትሆን እንዳትጠላት አስበውም ሊሆን ይችላል። እና ምንድን ነው ታዲያ እሱስ ከዚህ አንጻር ምን ይሻላል ትላለህ?
ሲጀመር ማልወዳትን ሴት ያን ያህል ከፍዬ እንትን ላረግ አልችልም። ምን ያህል ትወዳታለህ የሚለውን ለመግለጽ ነው፣ ይገባኛል።
ለመግለጽም ጭምር ነው።
ግን አሁን ካለው ነባራዊ ሁኔታ አንጻር ትንሽ ባህሉንም ሳይነካ እኛንም ሳይጎዳ ቢሆን እላለሁ።
አንጻር
እንደ ራሴ ነው እንግዲህ፣ የሌላውን ሀሳብ አላውቅም።
እናመሰግናለን። መልካም ቀን ይሁንልሽ።
አመሰግናለሁ።
Thank you, man። እሺ፣ እንዴት ነሽ? ሰላም፣ እንዴት ነሽ? አማን ነዋ። ስምሽ?
አብዱ ይባላል።
አብዱ። እሺ፣ ዛሬ social experiment እየሰራ ነው። ሻሸመኔ ውስጥ ዞር ዞር እያለን የሰዎችን አስተሳሰብ በሁለት ጥያቄዎች ላይ እየጠየቅን ነው። የመጀመሪያውን ጥያቄ ልጠይቅ። የመጀመሪያው ጥያቄ ምንድን ነው? ወንድ ልጅ እድሜው ደርሶ እንደኔ ወጣት እንዳንተ ወጣት ሆኖ ምናምን ነገር ከዛ በኋላ ምን ይጠይቃል መሰለ? ይሄ ልጅ ምን አለው? ሽማግሌ ልኮ እኮ ነው። ሽማግሌ ልኮ ሽማግሌዎቹ የሚጠይቁት ነገር ይሄ ልጅ ምን አለው ተብሎ ይጠይቃል። ከዛ የሚጠይቀው ነገር በጣም expensive የሆነ ነገር መኪና አለው፣ ቤት አለው፣ ንብረት አለው። አባቷ እኮ maybe በዚህ እድሜ ያላመጣው ሊሆን ይችላል እና አናቅም እሱን። እና የአንተ አስተሳሰብ ምንድን ነው እዚህ ላይ?
እኔ እንጃ፣ እኔ እሱ ነገር ብዙም አይጥመኝም። በእርግጠኝነት በዚህ ዘመን ወጣት ነህ፣ ሰርተህ ትለወጣለህ። በእርግጠኝነት አባቷ በእኔ እድሜ ላይ ሆኖ ምንም ላይኖረው ይችላል።
ምንም ላይኖረው ይችላል።
አዎ፣ አንዳንድ ህይወት እድል ናት ታውቃለህ፣ መጠቀም አለብህ። በዛ ዙሪያ እኔ አስፈላጊ ነው ብዬ አላምንም።
ፍቅር ካለ በቂ ነው ነው የምትለው?
አዎ በደንብ እንጂ እንዴ። አዎ፣ ዋናው ነገር መግባባት ነው። ብር ኖሮ ማትግባባ ከሆነ፣ ልጆች ደስተኛ ማይሆኑ ከሆነ፣ ተጋብተህ ምንም ነገር ማሰራ ከሆነ ምን ጥቅም አለው ገንዘብ? ያው በብር ገዛሃት እንደማለት እኮ ነው። ምንም የተለየ ነገር የለውም።
ልጅቷን ማስተዳደር አቅም አለ ወይ ቢሆንስ ጥያቄ ወይስ ወደ ምን እስከ ምን ድረስ መሆን አለበት? Like መውረድ አለበት ነው አይደል? ያንተ አስተሳሰብ የሚጠይቀው ነገር አይነት ሊኖረው ይገባል ነው፣ ልክ ሊኖረው ይገባል።
አዎ ልክ ሊኖረው በእርግጥ ያው ቤተሰብ ያስባል፣ ስለ ልጁ ስለሚጨነቅ ነው እንደዛ የሚያስበው። አዎ ትክክል ነው። ግን የተጋነነ ባይሆንና ትንሽዬ ወጣትም ደግሞ ትንሽ ሰራ ሰራ ማድረግ አለበት ለማግባት ግዴታ ነው። ዝም ብለህ በባዶም አይሆንም። ደስ አይል። ልጆችን ማስደሰት አለብህ። ሚስትን ለቤት የሚያስፈልጉትን ነገር ሳታሟላ ዘው ብለህ ትዳር ውስጥ መግባት ይከብዳል።
ይከብዳል።
ስለዚህ ያው ተፍ ተፍ ብሎ ወጣቶች ለማለት
ይህ መልእክት ለእናንተ ነው ወጣቶች፣ ተፍ ተፍ በሉ፣ ራሳችሁን ቀይሩ። አለበለዚያ የምትፈልጋት ሴት አንድ ያለው ባለሀብት ይመጣና አፈፍ ያደርጋታል። የዛኔ ታለቅሳለህ ወንድሜ። ትክክለኛ ሀሳብ ነው። እናመሰግናለን።
ችግር የለውም። አመሰግናለሁ አባቴ።